አርዕስተ ዜና። የግጭት መነሻ የሚሆኑ ልዩነቶችን በውይይት የመፍታት ባህላችን ሊጎለብት ይገባል ሲሉ የአማራ ክልል ርዕሰ መስተዳድር ዶክተር ይልቃል ከፋለ ገለጹ። የቤት መስሪያ ቦታ ከጠየቁ ከ6 ዓመታት በላይ በመቆጠሩ ለእንግልት መዳረጋቸውን በደቡብ ወሎ ዞን ተንታ ወረዳ በማህበር የተደራጁ ነዋሪዎች ገለጹ። የአውስትራሊያ ፍርድ ቤት ጎግል $515,000 እንዲከፍል አዘዘ። ክቡራን ተመልካቾቻችን እንደምናላችሁ። ከኢትዮጵያ ቴሌቪዥን የእኩለ ቀን ዜናዎቻችን ጀምረዋል። አሸናፊ እንዳለነኝ አብራችሁን ቆዩ። በቅድሚያም አዲስ አበባ ከተማ በሰዎች የመነገድ ወንጀል መነሻ መተላለፊያና መዳረሻ እንደሆነች ተገለጸ። ይህን ወንጀል ለመከላከልና ለማስቆምም በአዲስ አበባ ከተማ ደረጃ ምክር ቤት ተቋቁሟል። ምክር ቤቱ የመጀመሪያ መደበኛ ጉባኤውን እያካሄደ ይገኛል። ጉባኤውን እየተከታተለች የምትገኘው ሪፖርተራችን ቤተልሔም ጥጋቡ በቀጥታ መስመራችን ትገኛለች። እንደምን ውለሻል ቤተልሔም? እስኪ በተለይ በሰው የመነገድ ወንጀል ለመከላከል ምን እየተሰራ ነው? በምክር ቤቱ በከፍተኛ አመራሩ በኩል የተነሱ ጉዳዮችስ ምንድናቸው የሚለው የምታጋሪ ነው።
እንግዲህ በዋናነት በጉባኤው በኢትዮጵያ እንዲሁም በአዲስ አበባ ከተማ በሰዎች የመነገድ ወንጀል ከጊዜ ወደ ጊዜ እየተበራከተ እንደመጣ ነው የተገለጸው። በዚህ ምክንያት ዜጎች ለሕገወጥ የጉልበት ብዝበዛ፣ ለአካላዊ ጥቃት እንዲሁም ደግሞ ለግዳጅ የወሲብ ንግድና ለሞት ጭምር እየተጋለጡ እንዳለ ነው የተገለጸው። ለዚህም ደግሞ አዲስ አበባ ከተማ መነሻ መተላለፊያና መዳረሻ ሆናለች ተብሏል፣ ለዚህ ወንጀል ማለት ነው። ይህንንም ወንጀል ለመከላከል እንግዲህ በአዲስ አበባ ከተማ ደረጃ ግንቦት 4 2014 በአዋጅ ቁጥር 126/2014 ምክር ቤት ተቋቁሟል። በሰዎች የመነገድና ሰዎችን በህገወጥ መንገድ ድንበር የማሻገር ወንጀልን መከላከልና መቆጣጠር ምክር ቤት ይሰኛል የተቋቋመው ምክር ቤት። ይህ ምክር ቤት እንግዲህ ዛሬ የመጀመሪያ መደበኛ ጉባኤውን እያካሄደ ነው የሚገኘው። ይህን ምክር ቤት በዋናነት ተጠሪነቱም ለአዲስ አበባ ከተማ ከንቲባ እንደሆነና የሚመራው ደግሞ በምክትል ከንቲባው እንደሆነ ነው የተገለጸልን። በጉባኤው ላይም እንግዲህ ሁለት ረቂቅ መመሪያዎች ቀርበው ውይይት እየተካሄደባቸው ነው የሚገኘው። አንደኛው የትብብር ጥምረት መመሪያ ይሰኛል። ይህም ማለት ምንድን ነው? በህገወጥ የሰዎች ዝውውር ወይም ደግሞ ሰዎችን በህገወጥ መንገድ የማዛወር ወንጀል ውስጥ ከ30 በላይ መንግስታዊና መንግስታዊ ያልሆኑ ተቋማት በጥምረት እንደሚሰሩ ይህንን የሚያመላክት መመሪያ ነው ውይይት እየተደረገበት የሚገኘው ረቂቅ መመሪያ ነው። ቀደም ሲል እንደገለጽኩት ሁለተኛው የቅብብሎሽ መመሪያ ይሰኛል። ይህም ማለት እንግዲህ ከስደት ተመላሾች ወይም ደግሞ በሰዎች የመነገድ ወንጀል ውስጥ ተጎጂ የሆኑ ዜጎችን የአዲስ አበባ ከተማ ቢሮዎች በምን መልኩ ተቀብለው ምላሽ ይስጡ የሚለውን ነገር የሚያመላክት መመሪያ ነው። እዚህ መመሪያ ላይም አሁንም ድረስ ውይይት እየተካሄደ ነው የሚገኘው። በሌላ በኩል እንግዲህ ቀደም ሲል እንደገለጽኩት ምክር ቤቱ ተጠሪነቱ ለአዲስ አበባ ከተማ ነው፣ ለአዲስ አበባ ከተማ ከንቲባ ነው፣ የሚመራው ደግሞ በምክትል ከንቲባው ነው ብያለሁ። እንግዲህ እዚህ ጉባኤ ላይም ምክትል ከንቲባ አቶ ጃንጥራር በላይ ተገኝተዋል። የምክር ቤቱ ዋና ሰብሳቢ ናቸው። እርሳቸው መልእክትን አስተላልፈዋል። እርሳቸው እንዳሉት እንግዲህ በሰዎች የመነገድ ወንጀልን በፍጥነት መከላከልና መቆጣጠር ካልተቻለ የወጣቱን ትኩስ ኃይልና አቅም ለሀገር ግንባታ መጠቀም ሳንችል ባክኖ ይቀራል ነው ያሉት። ስለዚህ እዚህ ላይ ትልቅ ትኩረት ተሰጥቶ ሊሰራ ይገባል ነው ያሉ። በሌላ በኩል ደግሞ ህገወጥ ደላሎችን በእርሳቸው አገላለጥ በህግ ቆንጠጥ ማድረግ ወይም ደግሞ ማስተማርም አስፈላጊ ነው ብለዋል። ለዚህም ደግሞ በምክር ቤቱ የሚወጡ ደንቦችና መመሪያዎችን ሳይሸራረፉ እንዲፈጸሙ ሁሉም በመንግስታዊ ያልሆኑ መንግስታዊ ያልሆኑ የሆኑ ተቋማትም የሚሰሩት በጋራ ከዚህ ምክር ቤት ጋር በትብብር እንዲሰሩ ነው መልእክትን ያስተላለፉት።
እናመሰግናለን ቤተልሔም፣ መልካም ቀን ይሁንልሽ። ወደ ሌላኛው ዜናችን እንለፍ። የቤት መስሪያ ቦታ ከጠየቁ ከ6 ዓመታት በላይ በመቆጠሩ ለእንግልት መዳረጋቸውን በደቡብ ወሎ ዞን ተንታ ወረዳ በማህበር የተደራጁ ነዋሪዎች ገለጹ። የማህበር ቦታው እንዲሰጣቸው ለሚመለከተው የወረዳና የዞን አስተዳደር በተደጋጋሚ ጥያቄዎችን ማቅረባቸውንም ነዋሪዎቹ ተናግረዋል። ያም ሆኖ ግን በአመራር መቀየርና በሌሎች ምክንያቶች እስካሁን ምንም አይነት ምላሽ እንዳላገኙም አስረድተዋል። በዚህም ለተጨማሪ ወጪና እንግልት እየተዳረጉ በመሆኑ ፈጣን ምላሽ እንዲሰጣቸው ነዋሪዎቹ ጠይቀዋል። የወረዳው አስተዳደር በበኩሉ ጥያቄው ተገቢና የመልካም አስተዳደር ችግር እየፈጠረ ያለ መሆኑን ተናግሯል። አሁን ላይ የተንታ ወረዳ አስተዳደር አስፈላጊ የቅድመ ዝግጅት ስራዎች በማጠናቀቁ እስከ ግንቦት 30 ድረስ ቦታውን እንደሚያስረክብ መናገሩን ሪፖርተራችን ተስፋዬ ጫኔ ዘግቧል።
በምዕራብ ሸዋ ዞን በክረምት የመኸር ምርት ከ400 ሺህ ሄክታር መሬት በላይ በኩታ ገጠም እየታረሰ ነው። በዞኑ በተያዘው የምርት ዘመን ከተለያዩ የሰብል አይነቶች ለእርሻ ከተዘጋጀ ከ693 ሺህ ሄክታር መሬት ከ19 ሚሊዮን ኩንታል በላይ ምርት ለመሰብሰብ ታቅዶ እየተሰራ መሆኑን የዞኑ የግብርናና ተፈጥሮ ሀብት ጽሕፈት ቤት አስታውቋል። የምዕራብ ሸዋ ዞን የመንግስት ኮሚኒኬሽን ጽሕፈት ቤት ዘገባ ነው። ቶክሮች ያቀርበዋል።
በምዕራብ ሸዋ ዞን ባኮ ትቤ ወረዳ በዚህ ዓመት በተጀመረው የምርት ዘመን በአገዳ ሰብል የኩታ ገጠም የምርት መሬታቸው ላይ የበቆሎ ዘር በማዝራት ላይ የሚገኙ አርሶ አደሮች የኩታ ገጠም እርሻ ፋይዳው ከፍተኛ መሆኑን ይገልጻሉ። የምርት ዘመን የምርት ዘርና የአፈር ማዳበሪያ በወቅቱ እንዳገኙም ገልጿል።
Waliin taanee maatii hambaafne naanno'aan waliin gurmoofne
ከቤተሰቦቻችንና ከአካባቢያችን አርሶ አደሮች ጋር በጋራ በመሆን የኩታ ገጠም ስራ በመስራት ላይ እንገኛለን። ይህ አዲስ ልምድ ምርታችንን እንደሚያሳድግልን ተስፋ አለን።
Miidhaa guddaa qaba inni kanaan dura qotaa turre jecha.
ከዚህ በፊት በኩታ ገጠም ባለመስራታችን ከማሳችን ልናገኝ የሚገባውን ያህል ምርት ማግኘት አልቻልንም። ዘንድሮ በተሰጠን ትምህርት ወደ ኩታ ገጠም ስራ በመግባታችን ጥሩ ምርት ለማግኘት እየሰራን ነው።
Muuxannoo ollaa irraati kan arganne.
የኩታ ገጠም እርሻ ፋይዳን በዘርፉ ከሰሩ አጎራባች አርሶ አደሮች ማየት በመቻሌ እኔም የኩታ ገጠም ስራውን ተቀላቅያለሁ። እንደ ከዚህ በፊቱ ከሄክታር 20 ኩንታል ብቻ ማግኘት ስለሌለብኝና ወደ 40ና ከዛ በላይ ምርቴን ለማሳደግ ነው የኩታ ገጠም እርሻውን የጀመርኩት።
የአርሶ አደሩ ማሳ በኩታ ገጠም በማዋቀር የተሻለ ምርት ለማምረት እየተሰራ መሆኑን የጠቆሙት የምዕራብ ሸዋ ዞን የግብርናና ተፈጥሮ ሀብት ጽሕፈት ቤት ኃላፊ አቶ ተረፈ አብዲሳ የማዳበሪያና ምርጥ ዘር አቅርቦት በአንጻራዊ ሁኔታ የተሻለ ነው፣ በዚህም የምርት መጠኑ ከፍ እንደሚል ግምታቸውን አስቀምጧል።
ኩታ ገጠም እርሻን በማስፋፋትና ይህንን ወደ ላቀ ደረጃ ለማድረስ አርሶ አደራችን ያመረተው ምርት በጥሩ ዋጋ ሽጦ ወደ mechanized agriculture ደግሞ ወደ mechanized እርሻ ለማግባት ድጋፍ እያደረግን ያለበት ጉዳይ ስናይ በጣም የተሳካ ነው የሚል ሀሳብ ነው ያለኝ።
በቂ የገበያ ትስስር ባለመኖሩ መቸገራቸውን በደቡብ ክልል ጋሞ ዞን ጨንቻ ከተማ የአፕል ምርትና ችግኝ አምራችና አቅራቢ ማህበራት ገለጹ። ማህበራቱ የአፕል የገበያ ትስስር እጥረትን ለመቅረፍ የማቆያ ማዕከላት እንዲገነቡ ጠይቀዋል። አፕል ከጋሞ ዞን ጨንቻ አካባቢ በተጨማሪ ወደ ተለያዩ አካባቢዎች ችግኙ በማሰራጨት የማላመድ ስራ እየተሰራ ነው። እያሱ ፈጠነ።
በደቡብ ክልል ጋሞ ዞን የምትገኘው ጨንቻ አካባቢ ከአፕል ጋር የሚተዋወቁት ከ70 ዓመት በፊት ነው። በዚህ አካባቢ አፕልን በማህበር በማምረት የሚታወቁት ራስ አገዝ የአፕል ችግኝና ምርት አምራች ተጠቃሽ ናቸው። 18 ወጣቶችን ያቀፈው ራስ አገዝ የአፕል ችግኞች አምራች ማህበር ምርቱን በተለያዩ የሀገሪቱ አካባቢዎች እያቀረበ ይገኛል።
ሰፋ አድርገን ብንሰራ ከሀገርም ውጪ ላለው አገር እንደ ገቢ ምንጭ ሊያስመጣ የሚችል ጥሩ ምርት ስለሆነ potential ኡ አለን። ግን የሚሰሩ ሰዎችን የሚያበረታቱ ነገሮች መጥፋታቸው በፈለግነው መጠን እንዳንሮጥ እያደረገን ነው ያለው።
ወጣቶችም በዚሁ ዘርፍ መሰማራታቸው የስራ ዕድል እንደፈጠረላቸውና ቤተሰቦቻቸውን ማስተዳደር መቻላቸውን ገልጸዋል።
ወንድሞቼን እህቶቼን እስከ ዩኒቨርሲቲ ደረጃ ድረስ በግል የተማሩ ልጆች አሉ፣ በመንግስትም የተማሩ ልጆች አሉ። ያሳደግነ የተለወጥን ያለ ነው በዛ ነው። እንደገና ደግሞ ትልቁ ምንድን ነው፣ ቤቴን እንኳን ፊት ጎጆ ቤት ነበር ያለ፣ ቆርቆሮ ቤት ሁሉ ቀይረን በቆርቆሮ ቤት ውስጥ ነው የምንኖረው አሁን በዚህ ሰዓት።
የስነ ምግብ ባለሙያዎች እንደሚሉት የምግብ ስርዓታችንንም እንዲያፋጥንልን ይረዳል። የስነ አእምሮ ድክመትና እንዲሁም የመጨናነቅ መንፈስንም እንደሚቀንስ ሲገልጹ ይስተዋላል። እኔም የዚህ የጨንቻ አካባቢ አንዱ የሆነውን እየበላሁት እያጣጣምኩት ነው። በጣም ጣፋጭ መሆኑን አረጋግጫለሁ። ማዕከላዊ ገበያም ደርሶ በተለያየ የዋጋ ደረጃ ለህብረተሰቡ እየቀረበ የሚገኝ ነው። የአፕል ምርት በጨንቻ አካባቢ በስፋት የሚለማ ቢሆንም በቂ የገበያ ትስስር አለማግኘቱ ዋነኛ ችግሩ ነው።
ሱቅ ለሱቅ አዲስ አበባ ላይ እየወሰዱ እየሸጡ ነው ያለውና የገበያ ምቹ ሁኔታ ብዙ ጥረናል፣ አልተፈጠረንም። ቀጣይ ላይ ግን ማቆያም አዘጋጅተን ከሌላ አካል ጋርም እየተናበብን ይሄን የገበያ ምቹ ሁኔታ ለመፍጠር እየሰራን ያለንበት ሂደት አለ።
በጨንቻ አካባቢ አሁን ላይ 150 የሚሆኑ የአፕል ዝርያዎች ይገኛሉ።
የግጭት መነሻ የሚሆኑ ልዩነቶችን በውይይት የመፍታት ባህላችን ሊጎለብት ይገባል ሲሉ የአማራ ክልል ርዕሰ መስተዳድር ዶክተር ይልቃል ከፋለ ገለጹ። የሀገራዊ የምክክር ኮሚሽን አባላት ከአማራ ክልል መንግስት የካቢኔ አባላት፣ ከሀገር ሽማግሌዎች፣ ከወጣት ተወካዮች ጋር ትውውቅ እያደረጉ ነው። በትውውቅ መድረኩ የአማራ ክልል ርዕሰ መስተዳድር ዶክተር ይልቃል ከፋለ ችግሮችን በውይይትና በምክክር የመፍታት ባህላችንን ማጎልበት አለብን ብለዋል። አሁን ላይ የኢትዮጵያውያን አንድነት መጠናከር ግድ የሚልበት ወቅት ላይ ነው የምንገኘው ያሉት ርዕሰ መስተዳደሩ ይህን ለማድረግ ልዩነቶችን በሰከነ መንፈስ በውይይት መፍታት እንደሚያስፈልግ ጠቁመዋል። የአማራ ሕዝብ ፖለቲካዊና ኢኮኖሚያዊ ጥያቄዎቹ በውይይት የሚመለሱ መሆናቸውንም ተናግረዋል። ኮሚሽኑ ውጤታማ እንዲሆን መላ ኢትዮጵያውያን ትብብር ሊያደርጉ እንደሚገባም ጠቁሟል። የሚያለያዩ ነገሮች ቢኖሩ እንኳን እነሱን አቻችሎ መኖር የሚቻልበት ስርዓት መፍጠር ይገባል ብለዋል። የአማራ ክልል መንግስት ኮሚሽኑ ውጤታማ እንዲሆን የሚጠበቅበትን እንደሚወጣም ርዕሰ መስተዳድሩ አረጋግጧል። የሀገራዊ ምክክር ኮሚሽኑ ሰብሳቢ ፕሮፌሰር መስፍን አርአያ በበኩላቸው ኮሚሽኑ ሀገራዊ ምክክርን በአግባቡ ማስኬድ እንዲችል በተለያዩ የአገሪቱ ክፍሎች በመንቀሳቀስ ከህብረተሰብ ክፍሎች ጋር ትውውቅና ውይይት እያደረገ ነው ብለዋል። የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል የብሔረሰቦችን ባህል የመሰነድና የማስተዋወቅ ስራ እንደሚሰራ ገለጸ። ቱባ ባህሎችን በማጥናት በመሰነድና በማስተዋወቅ ለህብረተሰቡ የኢኮኖሚ ፋይዳ እንዲኖራቸው ክልሉ ይሰራል ተብሏል። በክልሉ ውስጥ ከ13 በላይ ነባር ብሔረሰቦች የሚኖሩ ሲሆን ብሔረሰቦችን የሚያስተሳስሩ ቱባ የባህል እሴት ያላቸውም ናቸው። በቦንጋ ከተማ ለ3 ቀናት ሲካሄድ በቆየው የባህል ፌስቲቫልና ኤግዚቢሽን ብሔረሰቦቹ የባህል እሴቶቻቸውን ያስተዋውቁበት መድረክ ነበር። ሙሉ ግርማይ ተጨማሪ አለው።
በቅርቡ የተቋቋመው የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ከ13 በላይ ብሔረሰቦችን ያቀፈ ነው። ብሔረሰቦቹ እርስ በርስ የሚያስተሳስራቸው የቱባ ባህል ባለቤቶች ናቸው። ታዲያ ህብረ ብሔራዊ አንድነት መገለጫ ያላቸው ሕዝብ ይበልጥ ትስስሩና አንድነቱን በማጠናከር ያለመ የባህል ፌስቲቫልና ኤግዚቢሽን በቦንጋ ከተማ ለ3 ቀናት ተካሂደዋል። ብሔረሰቦችም የባህል እሴቶቻቸውና መገለጫዎቻቸውን በፌስቲቫሉና ኤግዚቢሽኑ ላይ ለህብረተሰቡ አስተዋውቀዋል።
እኛ እንደ ኮንታ ይዘን የመጣነው ከ10 በላይ የሆኑ ባህላዊ ምግቦች እና የኮንታ ቅቤ፣ እንደገና የግብርና ውጤት፣ ሌላው ደግሞ ባህላዊ መድኃኒት ወደ 20 የሚሆኑ ባህላዊ መድኃኒትን ይዘን መጥተናል።
ዳውሮ ላይ ምን አለ? የራሱን ባህል የራሱን ታሪክ ለኢትዮጵያ ማስተዋወቁ፣ ከዚህ በፊት ተደብቆ የነበረውን የራሱን ማንነት በእንደዚህ አይነት ሁኔታ ማስተዋወቁ፣ ከዚህ ቀጥሎ ያለው መስህቦች አካባቢ ላይ ቱሪስቶች ወደ አካባቢ እንዲታደሙ የማድረግ እድሉን በር የሚከፍት እድል እንደሆነም ጭምር ያየንበት ሁኔታ ነው የነበረው።
ባህላዊ፣ ተፈጥሯዊና ሰው ሰራሽ የሆኑ የብሔረሰቡ መገለጫ እሴቶችን በማስተዋወቅ ህብረተሰቡን በኢኮኖሚ ተጠቃሚ ለማድረግ ባህላዊ ፌስቲቫልና ኤግዚቢሽኑ መሰረት እንደሆነም ተገልጿል።
እነዚህን ባህላዊ እሴቶች በመመዝገብ፣ በማጥናት፣ በማልማት፣ በመጠበቅ ለህብረተሰቡ ኢኮኖሚያዊ ጥቅም ላይ እንዲውሉ የማድረግ ስራ ለመስራት ትልቁ ስራ ምንድን ነው? ባህልን ማስተዋወቅ ነው።
በክልል ውስጥ ያሉ ባህላዊ እሴቶች ለአካባቢው ሰላም ዛሬም ድረስ ሚናቸውን እየተወጡ እንደሆነ ይገለጻል። ባህላዊ ዳኝነትና የእርቅ ስነ ስርዓት በየብሔረሰቡ ተቀባይነት ያላቸውና ለአካባቢያቸው ሰላም መስፈን ዘብ የቆሙ ናቸው። ታዲያ ክልሉ ባህላዊ እሴቶችን በማጠናከር ለሀገር ሰላምና አንድነት አበርክቷቸው የላቀ እንዲሆንም እየተሰራ ነው ተብሏል።
በዚህ ክልል ውስጥ ባህል እሴቶቻችን አንዱ ለሰላም ከፍተኛ አስተዋጽኦ ያበረክታል። ላብነት ባህላዊ የዳኝነት ስርዓት በየአካባቢ ላይ ያለው አንዱ መገለጫችን ነው። የሃይማኖት አባቶች፣ የሀገር ሽማግሌዎች እንደየ አካባቢያቸው ባህል ለሰላም አስተዋጽኦ ከሚያበረክቱ አኳያ ከፍተኛ ሚናዎች ይሰራሉ።
በደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ውስጥ ያሉ የብሔረሰቡ ባህል፣ ታሪክና ሀገር በቀል እውቀቶችን በአግባቡ የማጥናትና የመሰነድ ለህብረተሰቡ ጥቅም እንዲሰጡም ክልሉ በትኩረት እንደሚሰራም ተነስቷል።
13 ብሔረሰቦች ባህላቸውና ታሪካቸው በአግባቡ ተጠንቶ አልተሰነደም። የባህል ተምሳሌቶቻቸው በአግባቡ አልተሰነደም። እነዚህን ነገሮች ባህላቸውንና ታሪካቸውን በማጥናት የመሰነድ ስራ ትልቁ ትኩረት ሰጥተን የምንሰራው ነገር ነው።
ለመጀመሪያ ጊዜ በቦንጋ ከተማ ለ3 ቀናት ሲካሄድ የቆየው የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል የባህል ፌስቲቫልና ኤግዚቢሽን በክልል ውስጥ የሚኖሩ ብሔር ብሔረሰቦችና ሕዝቦች ባህላዊ እሴት የማስታወቂያ መድረክ ሆኗል። የባህላዊ ፌስቲቫልና ኤግዚቢሽኑም በክልል ውስጥ ያሉ ሕዝብን አንድነትና አብሮነትን የሚያጠናክር መሆኑም ተገልጿል። ለኢቲቪ ሙሉ ግርማይ ነኝ፣ ካፋ ቦንጋ።
ኢትዮጵያዊ ጋዜጠኛና ደራሲ እንዲሁም የታሪክ ተመራማሪ ጳውሎስ ኞኞ የሞተው ግንቦት 29 1984 በዛሬው ዕለት ነበር። ጳውሎስ ኞኞ በኢትዮጵያ ቴሌቪዥንና ሬዲዮ፣ በኢዜአ፣ በኢትዮጵያ ድምፅና አዲስ ዘመን ጋዜጦች አስተማሪና አዝናኝ መረጃዎችን በመስጠት በሙያው ጉልህ አስተዋጽኦ አድርጓል። 19 መጽሐፍትንም ለንባብ አብቅቷል። ሰይፉ ገብረ ጻዲቅ ተጨማሪ አለው።
ታላቁ ደራሲ፣ ጋዜጠኛና የታሪክ ተመራማሪ ጳውሎስ ኞኞ ከኢትዮጵያዊ እናት ከወይዘሮ ትበልጫለሽና ከግሪካዊው መርከበኛ አባታቸው ኞኞ ነበር በ1926 ዓ.ም ቁልቢ አካባቢ ተወለዱት። በልጅነታቸው የኢትዮጵያውያንን የአርበኝነት ተጋድሎ በስዕል ይገልጹ የነበሩት ጳውሎስ ከስዕሉ ይልቅ ቀልባቸው ወደ ስነ ጽሑፉ አደላና በዚያው የሙያ ፍቅር ተማርከው ቀሩ። ትምህርታቸውን ከአራተኛ ክፍል በላይ መቀጠል ባይችሉም አንባቢው ጳውሎስ ራሳቸውን በራሳቸው በማስተማር ከመጽሐፍትና ከሕይወት ልምድ ያገኙትን እውቀት በብዕር ትሩፋታቸው ለብዙሃን ያደርሱ ነበር። ታላቁ ደራሲ፣ ጋዜጠኛና የታሪክ ተመራማሪ አገልግሎታቸውን በአንድ ዘርፍ ላይ ብቻ አልወሰኑም። በኢትዮጵያ ቴሌቪዥንና በኢትዮጵያ ሬዲዮ፣ በኢትዮጵያ ዜና አገልግሎት እንዲሁም በኢትዮጵያ ድምፅና በአዲስ ዘመን ጋዜጦች ለሕዝቡ አስተማሪና አዝናኝ መረጃን በመስጠት በሙያቸው ጉልህ ሚና ተጫውተዋል። በአዲስ ዘመን ጋዜጣ ላይ የሚያቀርቡት የአንድ ጥያቄ ያለኝ አምዱ አንዱ ማሳያ ነው። የታሪክ ተመራማሪና ደራሲም ናቸው። 19 መጽሐፍትን ለንባብ በማብቃትም ክህሎታቸውን በተግባር አሳይተዋል። አጤ ቴዎድሮስና አጤ ምኒልክ የኢትዮጵያና የኢጣሊያ ጦርነትና አስደናቂ ታሪኮች የሚሉት ታሪካዊ መጽሐፍትም የእሳቸው የብዕር ገጸ በረከቶች ናቸው። ከሴቶች አምባ፣ የጌታቸው ሚስቶች፣ የኔዎቹ ገረዶች፣ ድብልቅልቅና ሌሎች ስራዎችንም አበርክተዋል። በቤታቸው አንበሶችን ያሳደጉ የነበሩት ጳውሎስ ከአካባቢው ነዋሪዎች የበረታ ተቃውሞ ሲነሳባቸው ቀለቡም ከአቅም በላይ ሲሆን ነበር ድርጊቱን ያቆሙት። በኢትዮጵያ ለግል ፕሬስ ከመንግስት ፈቃድ ሲሰጥም ሩ በተባለው ተወዳጅ ተነባቢ መጽሔታቸው እውቀታቸውን ለአንባቢያን አካፍለዋል። ባጋጠማቸው የጤና እክል ለሕክምና ወደ ጀርመንና አሜሪካ ቢያቀኑም ፈውስን ግን ሊያገኙ አልቻሉም። በዚህ ቀን የዛሬ 30 ዓመት ግንቦት 29 1984 ታላቁ ደራሲ፣ ጋዜጠኛና የታሪክ ተመራማሪ ጳውሎስ ኞኞ ከዚህ ዓለም በሞት ተለዩ።
የአውስትራሊያ ፍርድ ቤት ጎግል የቀድሞ ሕግ አውጪ ጆን ባሪላሮን በዩቲዩብ ላይ በተለጠፉት ሁለት ቪዲዮዎች ስም በማጥፋቱ 515,000 ዶላር እንዲከፍል አዟል። ፍርድ ቤቱ የተለጠፉት ቪዲዮዎች በባሪላሮ ላይ የዘረኝነት ስድብ፣ ዘለፋና ስም የማጥፋት ዘመቻ ናቸው ያለ ሲሆን የቀድሞ የሕግ አውጪው የታማኝነት ጥያቄ እንዲነሳባቸውና ያለማስረጃ ሙሰኛ የሚል ስያሜ በመለጠፍ ስማቸው እንዲጠፋ አድርጓል በሚል ነው ጎግል የቅጣት ክፍያ እንዲከፍል የታዘዘው። ክቡራን ተመልካቾቻችን፣ ከኢትዮጵያ ቴሌቪዥን ለእኩለ ቀን የያዝናቸው ዜናዎች እነዚህ ናቸው። አሸናፊ እንዳልነበርኩኝ። ቢዝነስና ስፖርት ይቀጥላሉ።